ተመልካቾቻችን እና አድማጮቻችን፣ በቅርቡ በሰሜኑ የኢትዮጵያ ክፍል የሚደረጉ ጦርነቶችን በተመለከተ ተከታታይ ዘገባዎችን ስናቀርብ መቆየታችን ይታወቃል። በአካባቢው ያለውን የኃይል አሰላለፍ ስንመለከት የአርበኞች ግንቦት 7 ታጋዮች እንዲሁም ራሳቸውን አደራጅተው በጎበዝ አለቃ የሚመሩትን የነጻነት ኃይሎች እናገኛለን። ራሳቸውን አደራጅተው ጫካ በመግባት አገዛዙን በመፋለም ላይ ካሉት ኃይሎች መካከል በአርበኛ ጎቤ መልኬ የሚመራው ኃይል ይገኝበታል። በቅርቡ ህዳር 16 ቀን 2009 ዓ.ም በአርበኛ ጎቤ በሚመራውና በአገዛዙ ወታደሮች መካከል ፍልሚያ ተካሂዶ ከገዢው ፓርቲ በኩል በርካታ ወታደሮች ሲገደሉ በታጋዮቹ በኩል ደግሞ አራቱ መሰዋታቸውን የድርጅቱ መሪ አርበኛ ጎቤ መልኬ ለኢሳት ተናግረዋል። በዕለቱ ስለነበረው ጦርነት እንዲሁም ስለ ድርጅታቸው አመሰራረትና ዓላማ ከአርበኛ ታጋይ ጎቤ መልኬ ጋር ቆይታ አድርገናልና እንድተከታተሉት እንጋብዛለን። ታጋይ ጎቤ መልኬ በቅድሚያ አመሰግናለሁ። አርበኛ እንግዲህ አንቱ ባልም ባልከኝ መሰረት አንተ እያልኩ ጠራሃለሁ። አንተ የምትመራው የነጻነት ኃይል መቼ ነው የተመሰረተው? ዓላማውስ ምንድን ነው?
እሺ እንግዲህ እኛ ትክክል ነህ። መጀመሪያ የጠየቅነው የአማራ የማንነት ጥያቄ ህገ መንግስታዊ መብት አለን። መንግስት አንቀጽ 39 ንዑስ 5 ላይ የተቀመጠው እንደ ማንኛውም ብሔር መብታችን ይከበር፣ ከተከዜ ወደዚህ የአማራ መሬት ነው፣ መሬታችን ይመለስ በሚል ተደጋጋሚ ጠየቅነ። እንግዲህ አሁን በጊዜው የኢትዮጵያ መንግስት ነኝ እያለ ያለው ሰጠን ምላሽ ታንክና ብሬኑን ቆመጡንና አጋዜ የሚለውን ሰራዊቱ ይዞ የአማራን ህዝብ ከመጨፍጨፍና ከመግደል ከማሰርና ከማሳደድ አልፎ ሌላ ምላሽ ሊሰጥ አልቻለም። ይህም አጠቃላይ ለምን ይህን ብላችሁ ጠየቃችሁ በሚል ያው ስርዓቱ ስቃዩ ሲበዛብን ያለን አማራጭ እንግዲህ የኢትዮጵያ መንግስት እኔ ነኝ እግዚአብሔር አራጅ ፈጣሪ እኔ ነኝ ያለ እንጂ ከሰው የተፈጠረም አልመሰለም። ስቃዩና አማራጭ የሌለው ነገር ሲሆን የጦር መሳሪያ ይዘን የተንቀሳቀስ ነው። ሐምሌ 5 ላይ የእኛን አባል እነ ኮሎኔል ደመቀን እና ሌሎች አባሎቻችን አፍኖ ከወሰደ ጀምሮ ነው እኛ የጀመርነው። ጎንደር ላይ ነው ሐምሌ 5 ቀን የዋልነው። ከሐምሌ 5 ቀን ወደዚህም ያው ሰላማዊ ጥያቄ ጠይቀናል፣ አላገኘንም። አጠቃላይ ግን ከመስከረም 1 በኋላ እኛ ወደ ትጥቅ ትግል የገባ ነው። ያው በቅድመ ዝግጅት እያደረግን ቆየን። አሁን ከጎንደር ሁመራ በሚገኘው መስመር ላይ አጠቃላይ እንግዲህ እናንተ ሰምታችኋቸው ልትሆኑ ትችላላችሁ። ያው ተደጋጋሚ ተደጋጋሚ ጥቃት እየሰነዘርን ቆየን። ይሄም አስተማሪ ሊሆን ይችላል ከሚል አንጻር ነው። አጠቃላይ ግን አሁን ወደ መጨረሻው ደረጃ አሁን ህዳር 16 ቀን ያው ካለንበት እየመጣ ያው ያሳድደን የነበረ የመንግስት ሰራዊት ነበር። እኛም ይህን የመንግስት ሰራዊት የሚመራው ጠቅላላ እንግዲህ 100 ሰራዊት የሚመራው በአንድ ትግሬ መቶ አለቃ ብቻ ነው። ሌላው የሌላ ብሔር ብሔረሰቦች ነው። እኛ ከዚህ ሰራዊት ላይ ጥይት ለመተኮስ ፍላጎቱ አልነበረንም። በተለያየ ሁኔታዎች በየአሉበት እየላክነ እንዲደርሳቸው አድርገናል። እኛ ይህን በግድ ወገንህን፣ እናትህን፣ አባትህን፣ ወንድምህን፣ አክስትህን፣ እህትህን ግደል ተብሎ የታዘዘ ሰራዊት መግደል አልፈለግንም። እኛ መግደል የምንፈልገው ከተሽከርካሪ ወንበር ቁጭ ብሎ አገሪቱን እንደፈለገ እያሾራት ያለ ባለስልጣን ነው። ከባለስልጣኑ ከመድረሳችን በፊት እባካችሁ እናንተ ተው ብለን መከርነ መከርነ፣ ሊሰሙን አልቻሉም። ታዘዋል፣ ተገደው ነው። አሁን ህዳር 16 ቀን ግን እስኪ የተወሰነ እጃቸውን እናቅምሳቸው ብለን ቀኑ ጭራሽ ወታደር የሚባል ገብቶበት አያውቅም።
እነሱ በሃይማኖታችንም ጭምርት ግፍና በደል ሲያደርሱ ገዳም ውስጥ እየገቡ ማንም ሰው ሊገባበት የማይችለውን ገዳም እንደፈለገ ገብተው ሲጫወቱበት በቃ እኛም የኦርቶዶክስ እምነት ተከታዮች ከመሆናችንም አንጻር ያው ተናደን ያው ገጠምናቸው። ከጠዋቱ 3 ሰዓት አካባቢ ነው የገጠምነው። እስከ ቀኑ 8 ሰዓት ላይ ቆንጆ የሆነ ፍልሚያ ነው የነበር። እዛ ላይ እንግዲህ መንግስት የራሱን ወታደር ከመሬት ቆንጥሮ ያነሳው ወታደር እንጂ ስለ ሰራዊት ክብር የሚሰጥ ከአለመሆኑ አንጻር ይሄም እውነት ነው የምናገረው። እንደፈለገ ሰራዊት ሽጦ ሰራዊት ሽጦ የሰራዊት ደም ሲጠጣ የኖረ መንግስት አሁን ምን ያክል ሰራዊት ሞተብህ ብትለው ይሄን ያክል ሰራዊት ሞቶብኛል አይልህም። ስለ ሰራዊቱም ደንታ ስለሌለው አይደለም እንኳን ስለ ሰራዊቱ ስለ ኢትዮጵያ ሕዝብም ደንታ የሌለው መንግስትም አሁን ባለንበት ሰዓት ያለ እንግዲህ በተጨባጭ እኛ የነበረን ካለን የሰብአዊ ርርና በእጅ ለመያዝም ብዙ ተሞክሮ ነበረ። በእጅ የያዝናቸው ሰራዊቶች ነበሩ። ግን የዋህነት ትንሽ እኛ ላይ የዋህነት አብዝተን ነበር። የመጨረሻ ደረጃ ያው በቁጥጥር ውስጥ ካዋልናቸው በኋላ ያው ብሬን ለመማረክ የሆኑ ልጆች ዝም ብለው ወደ ቡድን መሳሪያው ተስፈው ሲሄዱ ተው እያልኳቸው እዛ ላይ የተቀመጠ ብሬን ጭምር በቦምብ ሲያጋዩ የኛ አራት ጠንካራ ጠንካራ ታጋዮች ያው ህይወታቸውን አጡ። ከዛም ባሻገር ግን ያው እኛ ሰራዊት እንደገና ከሌላ የተጫነ እንዳለ ሙሉም ሲከበን ያው የራሳችን ኃይል ተጠቅመን አልተከበብንም፣ ወጥተናል። እንግዲህ ይሄ እኛ የነጻነት ታጋይ የሰራቸው ስራዎች ብዙ ናቸው። ተደጋጋሚ ተደጋጋሚ ተሰምታቸዋል። እንግዲህ ሳንጃ ከተማ ላይ ገብተን ማጥቃት ሰንዝረን ከአመራር በላይ አማርኛ በመግደላችን አንደሰትም። የሚገርምህ አንደሰትም፣ አያስደስተንም። ኢትዮጵያ ገለን ወይም ንጹህ አማራን ወይም ደግሞ አንድ የንጹህ ኢትዮጵያ ማንም ይሁን ማንም የኢትዮጵያን ብሔር ገለን በመግደላችን ዘራፍ አንልም፣ አንደሰትም፣ ሊያስደስተንም አይችልም። የሚጠቅመን የነበር ሰላሙ ነው። ሰላም ያሳጣን መንግስት ደግሞ እኔ ነኝ እግዚአብሔር ከኔ በላይ የታጠቀ የለም ሲለን ያው ተገደን የገባን እንጂ እኛ ተደጋጋሚ ብዙ ስራዎች ሰርተን ነበር። እነዚህ የተሰሩትን ስራዎች ዘግናኝም ስለሆኑ ይሄ አሰቃቂ መንግስት እየሰራቸው የመጣ ስራዎች ስለሆኑ እንዲያደረግን የሚለው በእኔ በኩል አያስደስተኝም። የምንገልም የኢትዮጵያን ሕዝብ ነው፣ የምናወድም የሀገር ንብረት ነው። አውድመን ከሆነ ይሄ ሊያስደስተኝ ስለማይችል እኔ ብዙም ገልጽ ላይ አልፈልግም። ኢትዮጵያ ሰላም እንድትሆን እንፈልጋለን። ኢትዮጵያ ጦርነት አውድማ እንዲኖር አንፈልግም። ኢትዮጵያ በዲሞክራሲ ስርዓት እንደ ሌሎች ሀገር ከደረሱበት እንድትደርስ ነበር የምንፈልገው። እንግዲህ ይሄ ካልተገኘ ደግሞ ሰላም ዝም ብዬ አልሰጥም ካለ ደግሞ እሱ ወደ ፈለገው ትጥቅ ገብተናል። ህዝባችን ከጎናችን ነው ያለ። አሁን ትንሽ የሰብል ክወና ሰዓት ከመሆኑ አንጻር ያው ጠብቁን እያለመነ ያለ ህዝቡ ስርዓቱን አጠቃላይ በቃ ህዝቡ ያው ተቃውሞታል። በምታገኘው ሁሉም ስናናገራቸው የተወሰነ ጠብቁን፣ ሰብልን ተውን፣ እኛ አማራ ከመሆናችን አንጻር የሚረዳም የለም። ያው ይሄ መንግስት የትግራይ መንግስት እንጂ የሞላው የሌላው የኢትዮጵያ ህዝብ መንግስት አይደለም። ራብ እንዳንሞት እያለ አሳዛኝ ቃላት ያቀርባል አርሶ አደሩ። እኛም ከዛ አንጻር ትንሽ እየታገስነው ነው። ይሄ ነው እንግዲህ አሁን በእኛ በኩል ያለ።
እንግዲህ ታጋይ ጎቤ እንደሚታወቀው አገዛዙ በርካታ ሰራዊትና የጦር መሳሪያዎች አሉት። ይህን ኃይል ለመፋለምም ያው የገንዘብ የመሳሪያ ድጋፍ በበቂ ሁኔታ ማግኘት ያስፈልጋል። እናንተ ራሳችሁን አደራጅታችሁ ነው ጫካ የገባችሁት እና አሁን ባላችሁ የታጋይ መጠን እንዲሁም በምታገኙት አነስተኛ resource ወይም ድጋፍ ይሄንን በርካታ ሰራዊት፣ በርካታ የጦር መሳሪያዎች እንዲሁም ማንኛውንም እንቅስቃሴ ለማፈን ከፍተኛ የሆነ ገንዘብ የሚመድብን ኃይል ተቋቁማችሁ ለረዥም ጊዜ እንዘልቃለን ብላችሁ ታስባላችሁ?
ይኸውልህ ኃይሉ እኮ የኛ አይደለም። ኃይሉ የሙላ የኢትዮጵያ ህዝብ ኃይል ነው። የሙላ የኢትዮጵያ ህዝብ ኃይል ነው።
ስለዚህ ሲደመር መንግስት ማለት ህዝብ ነው። ህዝብ የሌለው መንግስት ደግሞ እንዴት የፈለገ ኃይል የፈለገ ብረት ቢሸከም ብረቱን ብረት አድርጎት ይቀራል። የሚያስፈልገው እኮ ህዝብ ነው። ህዝቡ አሁን ባለበት ሁኔታ እኮ ህዝቡ ከመንግስት ጋር የለም። ይሄን ዝም ብዬ እርግጥ አድርጌ እውነታውን ነው የምነግርህ። ህዝብ የሌለው መንግስት እንዴት ይኖራል? ምኑን ይዞት ነው? ምኑን ከምኑ ብለህ ነው? አሁን እኮ የተደራጀ ኃይል እኛ ትክክል ነህ። ምንም እስካሁን ድረስ ድጋፍ ያደረገልን ሰው የለም። ድጋፍም አልጠየቅንም። ድጋፍ ልንጠይቅበት የምንችል በርም አልከፈትንም። የተከፈተ በር ቢኖር ኖሮ ትክክል ነህ፣ ሰው እየበላ እየጠጣ ነው የሚታገለው። ሌላ ብዙ ቁሳቁሶችም ያስፈልጋሉ። እነዚህን ብናገኝ ደስ ይለናል። ለነገር ግን የኛ አሁን ያለን አማራጫችን ምንድን ነው? የህዝቡን ገንዘብ እየበላ ነው። ሰላም የሚፈልገውን ነጻነት የሚፈልገውን ህዝብ ነጻነት እንዲያገኝ፣ ነጻነት የፈለገውን ህዝብ ደግሞ የእሱን ንብረት መሳሪያ ችግር አይደለም። የሚቸግረን ነገር ቢኖር ሌሎች ሌሎች ናቸው። ጥይትን የመሰለ ነገር በገንዘብ ነው የሚገዛ። ሌላው መሳሪያው እንግዲህ ሞላው የአማራ ህዝብ በለው አጠቃላይ እንግዲህ በሀገራችን የገባው ጦር መሳሪያ በሙሉ ከዚህ የበለጠ ሌላ ብዙ ስራ ይሰራል። ከዛ ውጭ ደግሞ ሰራዊቱ ትንሽ የተደራጀ ኃይል ካገኘ ከትንሽ ቀን በኋላ ከራሱ ጋር ይኖራል ብለን አናምንም እና እኛ ይህን መንግስት እንጥለዋለን የምንል ሊጥለው የሚችለው ሙላው የኢትዮጵያ ህዝብ ብቻ ነው። በቃ ህዝብ የሌለው መንግስት ምንድን ነው? ከዛ ውጭ እኮ ባዶ ወታደር ነው። ወታደሩም እኮ ደግሞ ነገ ማልዳም ያው አሁንም እኮ ብዙ የሚልክብን አለ። የተደራጅታችሁ ከሆነ ወደ እናንተ የምጠጋ እኮ የሚለን አለ። ግን የፋይናንስ ችግር ስላለብን ይሄ ወታደር ከመጣ የምናበላው የምናጠጣው ስለሚያንሰን እኛ በየአርሶ አደሩ መንደር እንጀራ እየለመነ ስለምንበላ 20 30 20 30 20 30 እየሆነ ነው እየተበተነተን የምንንቀሳቀስ እንጂ በአንድ ላይ ብዙ ሆነን ብንንቀሳቀስ የምግብ እጥረት ስለሚያጋጥም በዛ መንገድ ነው የምንሄደው እንጂ ይሄ መንግስት ሊጥለው የሚችለው አጠቃላይ ህዝቡ ነው እንጂ የኛ መታጠቅ ብቻ አይደለም። ህዝቡ አብሮት አይደለም ያለ። ይሄ ልልህ ፈልጌ ነው።
ቀደም ብለህ እንደገለጽከው ትግላችሁ አመሰራረቱ ከወልቃይት ጠገዴ የአማራ ማንነት ጋር የተያያዘ ነው። የትግላችሁ መዳረሻም እንደዚሁ ከወልቃይት ጠገዴ የአማራ ማንነት ጋር ብቻ የተያያዘ ነው ማለት ነው። አጠቃላይ ኢትዮጵያን በተመለከተስ የኢትዮጵያን መጻኢ ዕድል በተመለከተ ምናልባት ኢትዮጵያ ለወደፊቱ በምን መልኩ መዋቀር አለባት በሚለውም ዙሪያ ላይ ይሁን የትግላችሁን መዳረሻ በተመለከተስ ምን የምትለን ነገር አለ?
አሁን እኛ የምንፈልገው ምን ልፈልግ መሰለህ? እኛ የምንፈልገው ስርዓት ማስወገድ ነው። ምናልባት ፕሮፌሰር አንዲት ኢትዮጵያ እንጂ ሌላ ኢትዮጵያ የለም ብሎ ፕሮፌሰር መስፍን ይመስሉኛል፣ ባልሳሳት ይሄን ያሉት ይመስለኛል። እኛ የምንፈልገው ኢትዮጵያ አንዲት እንድትሆን ብቻ ነው እንጂ እኛ ከዛ ውጭ አሁን ህዝቡን ለማታገል የአማራ የማንነት የነጻነት ታጋይ ስንል ይሄ ዘላቂ ስም ነው ብለን አይደለም። ጊዜያዊ መነጋገሪያችንና ከህዝቡ ጋር የምንግባባበት እንጂ አጠቃላይ እኛ ዘለቄታችን ከዚህ ውጭ አገሪቱ ምሁር ይጨነቅባት። እኛ እኮ ከአርሶ አደር የመነጨነ አርሶ አደሮች ነን። እኛ ብንታገል ይህ ስርዓት ከወደቀ በኋላ የምናስረክበው ለምሁር እንጂ እንደ ባለፉት እንደ ህወሓት ባለስልጣኖች እኛ ታግለን ያመጣ ነውና ህሞ ታዲያ ታግለው የሚል ዓላማ የለንም። እኛ የስም ችግር የለብንም። ድርጅት አጠቃላይ የኢትዮጵያን አንድ ሊያደርግ የሚችል ስም መሰየም ይቻላል። ምንም ችግር የለብንም። እኛ በዚህ ስም ላይ አንጨነቅም። አሁን ስንልም ዝም ብለን እኮ የነጻነት ታጋይ ነው የምንል እንጂ አጠቃላይ የአማራ የማንነት ምናምን የሚለውን ብዙ አናጠብቀውም። ብቻ የነጻነት ታጋዮች ነን እያልን ነው የምንሄደው። ይሄ ዘለቄታችን አቅማችን እየጠነከረ ሳምባችን አቅም እያበጀ ጥሩ ትንፋሽ የተነፈስነ ስንሄድ አጠቃላይ የምናስበው ኢትዮጵያን አንድ ለማድረግ እንጂ ሌላ ምንም ያማ ዙረን ዙረን ከአሁን የአሁኑን ስርዓት ደገፍ ነው ማለት እኮ ነው።
እንግዲህ እንደሚታወቀው በአካባቢው በርካታ የነጻነት ኃይሎች እንቅስቃሴ በማድረግ ላይ ናቸው። ከነዚህ ኃይሎች ጋር ያላችሁ ግንኙነት ምን ይመስላል?
በጣም የሚያስደስትህ ነው። የኛ የነጻነት ታጋይ አሁን ለምሳሌ ግንቦት 7 በታች ይመጣልኝ። ግንቦት 7 ከመጣ እኛ መቀበል ነው። ዞሮ ዞሮ ስርዓቱን ነው የሚቃወመው ግንቦት 7። ስለዚህ የፈለገ ስም ቢቀይርም የፈለገ ስም አውጥቶ ቢመጣም በጠቅላላ ሁሉም ፊቱን አሁን እዚህ ጨቋኝና አፋኝ የሆነውን ስርዓት ለማስወገድ እንጂ አጠቃላይ ይሄ ነው ይሄ ነው የሚል ነገር የለም። አጠቃላይም ያለ አሁን ያለ ለምሳሌ አሁን ከዚህ ከቅርብ ቀን የከፋኝ ኢትዮጵያ ምናምን የሚል የተወሰነ ከዚህ 2 ቀን ሰምቻለሁ። እነሱ ጋራም ተደዋውለናል። እኛ የፈለገ ስሙን እየያዘ ይታገል፣ ምንፈልገው ይታገል። ስንገናኝም በስልክም ስንገናኝ በቃ እኛ አሁንም አላማችን ዙሮ ዙሮ ኢትዮጵያ ነፃ ማግኘት አለባት፣ ሀገራችን ነፃ ማግኘት አለባት፣ በነፃነት መኖር አለበት። ማንኛውም ሰው ሌሎች ከደረሱት ሀገሮች ሀገራችን ካደጉት ሀገሮች ተርታ መሰለፍ አለባት፣ አዙራ ወደ ኋላ መሽቆልቆል የለባትም በሚል እንጂ ከሌሎች ኃይሎች ጋር ከምንገናኘው ጋራም አሁን በእኛ ቦታ ያለ እንግዲህ ግንቦት 7 ነው የሚባል፣ ግንቦት 7 ጋራም እንገናኛለን። ይደውሉልናል። ሲደውሉልና በእንደዚህ በእንደዚህ አይነት መስመር በእንደዚህ በእንደዚህ አይነት መስመር የእነሱ የጠፋ ምናልባት በተለያየ ሆኖ ቦታ የቸገረው እንደዚህ ያለም ካለ እኮ እየተቀበልን እያስተናገድንላቸው ነው ያለን እንጂ ሌላ ምንም ችግር የለብንም በእኛ በኩል።
በሰሜኑ የሀገራችን ክፍል ለተነሳው ህዝባዊ ንቅናቄ መነሻ የሆኑት ኮሎኔል ደመቀ ዘውዴ ናቸው። ያው ሁሉም ህዝብ እንደሚያውቀው የኮሎኔል ደመቀ ዘውዴን ሁኔታ ትከታተላላችሁ። በእስር ቤት ስላለው አያያዛቸው የሚሆን በአጠቃላይ ስለ ደህንነታቸው መረጃዎች ይደርሷቸዋል። ከዚሁ ጋር ተያይዞ የወልቃይት ጠገዴ አማራ ማንነትን ጥያቄ በሰላማዊ መንገድ እንፈታለን፣ በድርድር እንፈታለን የሚል እንቅስቃሴ በገዢው ፓርቲ በኩል ተጀምሮ ነበረ። በአጠቃላይ ግን ጥያቄው በምን ሁኔታ ውስጥ ነው ያለው በአሁኑ ሰዓት?
እንግዲህ የኮሎኔል ጉዳይ የአማራ ሕዝብ ያስረከበው አውጥተን በካፈነበት ይዘን መሄድ አልጠፋንም ነበር። የኮሎኔል ጉዳይ አሁን እንግዲህ በሰሜን ጎንደር መስተዳደር በከፍተኛ ፍርድ ቤት ክስ ተመስርቶበት ቀጠሮ እየተከታተለ እንዳለ ነው የምናውቀው። ከዚህ ውጭ እንግዲህ ብአዴን እኛ አስረከብነ። ብአዴን በወቅቱ እንደ ክልል ሲመራው ነበረ፣ አስረክበነዋል። ቃልም ሲገባ ለዚህ ህዝብ እኔ አሳልፌ አልሰጥም ብሎ ነው የሰጠ። ከሰጠ ይህ እንግዲህ ኮሎኔል የራሱን ድርሻ ተዋጥቷል። አማራነቱን አስመዝግቧል። የአማራውን ህዝብ በጠቅላላ ምን አይነት ግፍና በደል እንደደረሰበት እንዲያውቅ አድርገዋል። ኮሎኔል የራሱን ድርሻ ተዋጥቷል። ሌላው ህዝብ የራሱን ድርሻ እንደ ኮሎኔል ይዋጣ እንጂ ይሄ የምንከታተለው እስከዚህ ነው። ሌላው የወልቃይት ማለት እንግዲህ የወልቃይት ማለት የወልቃይቱን ጉዳይ አብሬ እየመራሁት ያለሁ እኔ ነኝ። ከወልቃይት ጠገዴ አማካይነት ያለው እኮ እኔ ነኝ። ይሄ አጠቃላይ የምከታተለው ያለው እኔ ስለሆነ አጠቃላይ አንድ ነን። ያው ኃይላችን እየጠነከረ መጥቷል። አጠቃላይ የወልቃይትን ህዝብ ቀስቅሰነዋል፣ እየተነሳን ያለ ከዛም የትጥቅ ትግል አለ እንደዚህ እንደኛ አሉ የኛ አባሎች እና ያለው ሁኔታ ነው።
ታጋይ ጎቤ፣ ከፍተኛ ሀብትና ንብረት በዛሬው ዕለት እንደተወሰደብህ መረጃ ደርሶናል ከአካባቢው ካሉ ምንጮቻችን። እስቲ ስለተወሰደብህ ሀብትና ንብረት ዘርዘር አድርገህ ንገረን።
አሁን የኔ 3 መኪናዎች ነበሩኝ ወስደዋል። የቀንድ ከብት 400 በላይ ነው ወስደውታል። ፍየልና በግ ወደ 300 የሚጠጋ ነበር ወስደዋል። የጋማ ከብቶች ደግሞ ለአዝመራ ምናምን የሚያቀርቡ ወደ 6 ነበሩ ወስደዋል። በርካታ መስኖ ነበር ደግሞ በ6 እና 7 ሄክታር የሚሆን አጠቃላይ በቋሚ አትክልት የተሸፈነ ያንን መስኖ የሚሰሩ ሰራተኞች አስረዋል። ለእኔ ደግሞ መስሎ አይታየኝም። ለምን ሀገር የሌለው ንብረት ምን ያደርጋል? የሚፈለገው መጀመሪያ ሀገር ነው፣ ሀገር ነው፣ ነጻነት ነው። ነጻነት የሌለው ንብረት ለእኔ ምንም መስሎ አይታየኝም።
እንደው በአጠቃላይ በአካባቢው ስላለው ወታደራዊ እንቅስቃሴ በተለይ ገዢው ፓርቲ በርካታ የሰራዊት አባላቱን ወደ አካባቢው እየወሰደ ይሄን እንቅስቃሴ ለመግታት ጥረት እያደረገ እንደሆነ ነው የሚደርሰን መረጃ የሚያመለክተው። እናንተ ባላችሁበት አካባቢ ቦታውን መናገር አይጠበቅብህም። ያለው አጠቃላይ እንቅስቃሴ ወታደራዊ እንቅስቃሴው ምን ይመስላል?
ኦራል ነው ያላቸው። ይኸውልህ ያላቸው ኦራል ነው። ኦራሎች 20 20 ወታደር ይዘው ህዝቡን ለማሸበር አንድ ጊዜ ከአንዱ ከተማ ወደ አንዱ ከተማ፣ አንድ ጊዜ ከአንዱ ከተማ ወደ አንዱ ከተማ ኦራሉ በሮጠ ቁጥር ይሄን ያክል ሰራዊት አለ፣ ይሄን ያክል ሰራዊት አለ ይላል። ሲጀመር ይሄ ሰራዊት እኮ ህዝብን ሰራዊት በማንቀሳቀስ አይደለም። ቅድም ነግሬሃለሁ። የሰራዊት ብዛት አይደለም፣ የሰራዊት ብዛት አይደለም። ሰራዊቱ ከልብ ሲንቀሳቀስ ትንሹም ይበቃል። ለነገር አሁን ያመላልሱታል። አንድ ጊዜ በዚህ እንደዚህ አይነት ሰራዊት ሲባል በኦራል ይዘው ይመላለሳሉ። ይሄ ኦራሉ የሚንቀሳቀሰውን ብዛት እያየ ነው ሰው የሚያጋነው እንጂ አጠቃላይ ሙላ የአማራ ህዝብ ከትግራይ ክልል ውስጥ እኮ ሙላ የአማራ ሌላው አማራ ህዝብ አምጿል። አሁን ይህንን የአማራ ህዝብ የእያንዳንዱ ቀበሌ የሚያስቀምጥበት ሰራዊት የት ያገኛል ብላችሁ ታስባላችሁ? እናንተ ቢሆን ካላችሁ ሁኔታ እዩት እንጂ ሌላው ሀገር እኮ እኔ የምነግራችሁ አይደለም። ከኦሮሞም ከተለያዩ ሀገሮች ያለውን ሁኔታ እያያችሁት ነው። እንግዲህ በኦራል የያዘ የሚሮጠውን ወታደር ብቻ ነው ወታደር አለ እያሉ የሚያጋኑት እንጂ እኛ እንደምናየው እንግዲህ ከጫካ ያለን እኛ ነን፣ ከዱር ያለን እኛ ነን። የምናየውን ሰራዊት እናየዋለን። በቃ ከአንድ ቦታ 100 ወታደር በአንድ ቦታ ይሄዳል። ከአንድ ከሬ ቁጭ ብሎ ነው የተሰጠውን ግዳጅ ፈጽሞ ግዳጅ ደርሷል ብሎ ለ4 ቀን ለ5 ቀን ይሰጠዋል። ከዛ እየሰነበተ ነው የሚሄድ። የወራል ብዛት እንጂ ወታደር ብዛት አላየንም እስካሁን ድረስ።
በመጨረሻም ይሄን ፕሮግራም ለሚሰሙ አድማጮችም ሆነ ተመልካቾች የምታስተላልፈው ወይም የምትናገረው መልእክት አለ?
አሁን እኛ የምናስተላልፍልን መልእክት ይሄን አስተላልፍልናል። ሌላው ልታስተላልፍልን የምትችለው አርሶ አደሮች የጦር መሳሪያ ይዘው እንዳይንቀሳቀሱ አድርጎ ነበር መንግስት። አሁን ባጅ ይዘው የመንግስት ሰራተኛ ባጅ እንደሚይዘው እያስያዘ በየበሩ እያስቀመጣቸው ነው። ስለዚህ እኛ ከበሩ ላይ እስካሁን ድረስ እያየን አልፈናቸዋል። በእነዚህ ሰዎች ላይ ከአሁን በኋላ በእነዚህ ሰዎች ላይ የከፋ እርምጃ የሚወስድ መሆኑን መልእክት እንድታስተላልፉልን ነው። በቃ እነዚህ ሰዎች የውሃ በበር ላይ የምናገኛቸው ለበር ጥበቃ ተሰማርተው የምናገኛቸውን ሰዎች እርምጃ የሚወስድባቸው መሆኑን በጥብቅ ያው ለማስተላለፍ ፈልጌ ነው። መልእክት ይሄ ነው።
ታጋይ ጎቤ ስለነበረን ቆይታ ከልብ አመሰግናለሁ። በሌሎች ዝግጅቶችም መልሼ እንደማገኝህ ተስፋ አድርጋለሁ። መልካምን ሁሉ እመኝልሃለሁ። ሰላም።
እኔም አመሰግናለሁ።